ሰላም፣ እንዴት ናችሁ? በዚህ ቪዲዮ የ SAP Extended Warehouse Management የ warehouse process ሙሉ አሳያችኋለሁ ማለት ነው። ያ ማለት አንድ ሰው reservation ጠይቆ warehouse ሄዶ እቃውን በ good issue እስከሚወጣለት ድረስ ያለውን process ሙሉ አሳያችኋለሁ። አብራችሁ ይሁኑ። በመጀመሪያ reservation create እናደርጋለን። Reservation ማለት ከ store እቃ የምናመጣበት መጠየቂያ ማለት ነው። እዚህ ጋር MB 21 ብዬ ገባው። MB 21 ማለት reservation መጠየቂያ ነው። ስለዚህ movement type ኤን 201 አደርጋለሁ። ምክንያቱም 201 ማለት consumption for cost center ማለት ነው። ያ ማለት ፈንድ የሚለቀቅልን ለእኛ ክፍል በ cost center ነው ማለት ነው። ስለዚህ በ cost center ከሆነ cost center አስገባለሁ። ፕሮጀክት ላይ ለምሳሌ ፈንድ የሚለቀቅላቸው በ WBS element ስለሆነ WBS ኣቸውን ስለሚያስገቡ movement type 221 ብሎ ያስገባሉ። እንዲሁም 241 ከሆነ for asset ይሆናል። እንዲሁም 261 ከሆነ ደግሞ for internal order ይሆናል ማለት ነው። ስለዚህ ዛሬ የፈለግኩት ከ cost center ስለሆነ step ኡ አንድ አይነት ነው። እዚህ ላይ ብቻ ነው የሚለያየው። Enter እላለሁ warehouse ኤን አስገብቼ። Goods receipt የራሴ እኔ ነኝ እቃውን ሄጄ የማመጣው። ስለዚህ የራሴን ID አስገባለሁ ማለት ነው። Cost center የክፍሌን cost center፣ ያ ማለት በቅርብ አለቃ approve የሚደረግልኝ በዚህ cost center workflow ሄዶ ያደርግልኛል ማለት ነው። ስለዚህ እቃውን አስገባለሁ፣ quantity አስገባለሁ። And እቃው ሄጄ የማመጣበት በ EPC warehouse ውስጥ ያለ storage location stationary የሚባል ስለሆነ፣ MOP ስለሆነ እቃው stationary እናስገባለሁ ማለት ነው። Then save ሳደርግ reservation ቁጥር ይሰጠኛል። ከታች እንደምታዩት 7749 የሚል reservation ቁጥር ሰጥቶኛል። ይህንን print አድርጌ ወይም ጽፌ ወደ warehouse ሄዳለሁ ማለት ነው። ስለዚህ ከዚህ ቀጥሎ የማሳያችሁ ደግሞ warehouse ላይ ከዚህ reservation ተነስቶ እንዴት good issue እንደሚሰራ በ EWM process ሙሉውን አሳያችኋለሁ። So አሁን warehouse man ኡን ሆኜ ነው የምሰራው ማለት ነው። ስለዚህ ጠያቂው reservation ይዞልኝ መጥቷል። ስለዚህ ከዛ ከ reservation ተነስቼ good issue ለመስራት በመጀመሪያ MIGO የሚል transaction ውስጥ እገባለሁ። ቀጣይ እዚህ ጋር good issue ላለው የመጀመሪያ ወጪ ስለሆነ goods receipt፣ transfer፣ posting፣ display የሚሉ አሉ። ከዚህ ውስጥ good issue የሚለውን መርጣለሁ። Good issue የምሰራው ከምንድን ነው የሚለው ከ reservation ነው፣ ከ reservation ነው። ስለዚህ reservation እዚህ ጋር እጽፋለሁ ማለት ነው። ጠያቂው ይዞልኝ የመጣውን reservation እዚህ ጋር ጽፌ enter እላለሁ። Enter ስል እዚህ ጋር የተሞላው data ይመጣል ማለት ነው። እቃው mop ነው፣ quantity 10 ነው። Where የሚለው እቃው እንዲወጣ የተጻፈው storage location stationary ነው ከ EPC ይላል። ስለዚህ እነዚህን data ዎችን check አረግና item is okay እላለሁ ታች። ስለዚህ item ኡ ትክክል ነው okay ልና then check and post። Post ስል ምንድን ነው የሚሰጠኝ? ከታች delivery number፣ outbound delivery number ይሰጠኛል ማለት ነው። ስለዚህ በ81 የሚጀምር outbound delivery ይህን ቁጥር ይዤ ወዴት ሄዳለሁ? ወደ PRDO ወደሚባል outbound delivery የሚሰራበት T code ሄዳለሁ ማለት ነው። So slash n slash SCWM slash PRDO ብዬ execute አደርገዋለሁ። Then እዚህ ጋር ቅድም የሰጠኝን outbound delivery number እዚህ ጋር ጽፌ እዚህ ጋር execute አደርገዋለሁ። So data ውን እንደዚህ ያመጣልኛል ማለት ነው። እዚህ ጋር picking not started፣ loading not started፣ እንዲሁም good issue not started ይለኛል ማለት ነው። ስለዚህ ሲያልቅ እነዚህ completed completed ማለት አለባቸው ማለት ነው። ስለዚህ በዚህ መሰረት አሁን የ warehouse process ኤን እሰራለሁ ማለት ነው። ይህ ማለት task create አደርጋለሁ፣ task ኤን save አደርጋለሁ፣ እንዲሁም የሰራሁትን ደግሞ order confirm አድርጌ መጨረሻ ስራ ምን ይሆናል? Good issue ይሆናል ማለት ነው። ስለዚህ በዚህ step መሰረት select አደርጋለሁ። እዚህ ጋር select አድርጌ outbound delivery ከላይ outbound delivery ላይ ሄድና follow on function and warehouse task። ስለዚህ አሁን ይህን click ሳደርገው warehouse task create ያደርግልኛል ማለት ነው። ስለዚህ አሁን እዚህ ጋር መጥቶልኛል። Warehouse task ማለት እቃዬን bin ውስጥ አስቀምጨዋለሁ። ስለዚህ ከየትኛው bin ልምረጥ የሚለው፣ ከየትኛው bin ላውጣልህ የሚለው ስራ task ይባላል ማለት ነው። ስለዚህ ራሱ EWM አስገብቶልኛል። ራሱ find አድርጎ እቃው የት ውስጥ እንዳለ find አድርጎ ራሱ አስገብቶልኛል። So create and save ካልኩት ራሱ system ኡ ባስገባልኝ መሰረት save ብዬ ጨርሳለሁ ማለት ነው። ነገር ግን እኔ ከምፈልገው bin መጀመሪያ እንዲወጣ የምፈልገው bin አስገባለሁ ብዬ ካሰብኩ ደግሞ create ብዬ ማውጣት እችላለሁ ማለት ነው። እዚህ ላይ አንድ ነገር ማለት የምፈልገው create ብዬ እዚህ ጋር ራሴ ለማስገባት ሲሄድ እዚህ ጋር source bin፣ ያ ማለት እቃው የሚወጣበትን bin አስገብቶልኛል EWM። ያስገባበት ስታንዳርድ ደግሞ ምን ይባላል? FIFO ይባላል። First in first out ወይም ደግሞ FEFO ይባላል። First expired first out። ያ ማለት እቃው በገባበት ቀን መሰረት፣ ለምሳሌ ግማሹ እቃ ከ5 ወር በፊት ከሆነ የገባው፣ ግማሹ እቃ ደግሞ ከ5 ወር በኋላ ከሆነ የገባው፣ መጀመሪያ የሚያወጣልኝ መጀመሪያ የገባውን ነው ማለት ነው። ይሄ አሰራር ምን ይባላል? FIFO ይባላል። ስለዚህ ሌላው ደግሞ በ expire date ነው ማለት ነው። ቶሎ expired የሚያደርገው መጀመሪያ ይወጣል። ዘግይቶ expired የሚያደርገው ደግሞ ቀስ ብሎ next ላይ ይወጣል ማለት ነው። ስለዚህ እነዚህን ስታንዳርድ ስለሚጠቀም EWM ራሱ ያስገባልኝን bin ብጠቀም ጥሩ ነው ማለት ነው። ስለዚህ መቀየር ካለብኝ ግን እዚህ ጋር ገብቼ bin ኡን መቀየር እችላለሁ ማለት ነው። So ይህን ካልኳችሁ create plus save ብዬ ወደ next step ሄዳለሁ ማለት ነው። Create plus save ካልኩት በኋላ የ warehouse ስራዬን ጨርሻለሁኝ ማለት ነው። Picking ሆኗል ማለት ነው። ስለዚህ አሁን ምን ይቀረኛል? ይሄን document፣ የሰራሁትን document confirm ማድረግ ይቀረኛል። Confirm ለማድረግ role ኡ ለራሴ ከሆነ የተሰጠኝ confirm የማደርግበት እዚሁ ላይ ከዚህ ሳልወጣ እዚች ጋር ገብቼ confirm ማድረግ እችላለሁ። Warehouse task ላይ ነካለው፣ confirm ብዬ confirm plus save ብዬ ጨርሳለሁ። Confirm የማድረግ role ኡ ግን ለሌላ ሰው ከተሰጠ ያ ሰው ይህንን እዚህ ጋር ከታች የፈጠረልኝን warehouse order ወይም ደግሞ delivery number ኤን እሰጠውና በ monitor ገብቶ confirm ማድረግ ይችላል ማለት ነው። ስለዚህ እኔ እዚሁ ጨርሰዋለሁ confirm ብዬ፣ ምክንያቱም role ኡ አለኝ። ስለዚህ እዚህ ጋር አምጥቶልኛል። Select አደርጋለሁ። Confirm plus save ስለው እዚህ ጋር warehouse status open ነበር የሚለው confirmed ይላል ማለት ነው። So ወደዚህ መጥቼ back፣ ሁለት ጊዜ back ልና good issue እሰራለሁ ማለት ነው። ሁለት ጊዜ back ስለው ወደ መጀመሪያው የ PRDO execute ያደረገልኝ interface ላይ ይወስደኛል ማለት ነው። እንደምታዩት እዚህ ጋር picking completed ብሏል። Good issue ግን not started ነው የሚለው እስካሁን። ስለዚህ እዚህ ጋር select አድርጌ good issue ላለው ማለት ነው። So good issue completed ብሎኛል። ስለዚህ አሁን document ኤን በተሳካ ሁኔታ outbound ሰርቻለሁ ማለት ነው። ስለዚህ outbound በዚህ መልኩ EWM ላይ መስራት ይቻላል። ተጨማሪ ጥያቄ ካላችሁ comment ላይ ጻፉልኝ። Thank you።